የእግር ኳስ ዓለም ሁሌም አዳዲስ ኮከቦችን በጉጉት ይጠብቃል። ከየት ይመጣል? ቀጣዩ የዓለም ምርጥ ማን ይሆን? ብራዚል ሁሌም ለዚህ ጥያቄ መልስ ስትሰጥ ኖራለች። ከፔሌ እስከ ሮናልዶ፣ ከሮናልዲንሆ እስከ ኔይማር፣ አሁን ደግሞ ሌላ ስም ከሳምባ ምድር ተነስቶ የአውሮፓን ሰማይ ሊቆጣጠር የመጣ ይመስላል። ስሙም ኤስቴቫኦ ዊሊያን ይባላል። ገና በ18 ዓመቱ ከፓልሜራስ በ30 ሚሊዮን ፓውንድ ወደ ቼልሲ ሲዘዋወር ብዙዎች ሌላው ብራዚላዊ ታዳጊ ብለውት ነበር። ዛሬ ግን ዋጋው ከ60 ሚሊዮን ፓውንድ በላይ ተተምኗል። በቅጽል ስሙ ሜሲንሆ ወይም ትንሹ ሜሲ ይሉታል። ከኔይማር ጋር ያነጻጽሩታል። ነገር ግን ምናልባት አሁን በራሱ ስም ልንጠራው ጊዜው ደርሷል። አውሮፓን ሊገዛ የተዘጋጀው ቀጣዩ የብራዚላውያን ድንቅ ክስተት። የቼልሲው አሰልጣኝ ኤንዞ ማሬስካ ይሄ ልጅ ምትሃተኛ ነው፣ በሚቀጥሉት ጥቂት ዓመታት ለቡድናችን ትልቅ ለውጥ እንደሚያመጣ እርግጠኛ ነኝ፣ ከኛ ጋር በመሆኑ በጣም ደስተኞች ነን ሲሉ መስክረውለታል። በሜዳ ላይ የትኛውም ቦታ ላይ ብታስቀምጡት እንደ ልዑል ይፈነጫል። ከውጭ ከውስጥ በአምስቱም የማጥቃት ቦታዎች ላይ መጫወት ይችላል። ገና 18 ዓመት ሳይሞላው በብራዚል ሴሪያ ታሪክ በአንድ የውድድር ዘመን በ20 ጎሎች ላይ ቀጥተኛ ተሳትፎ በማድረግ የመጀመሪያው ተጫዋች ሆኗል። ይሄ ክብረ ወሰን የማን እንደነበር ታውቃላችሁ? የራሱ የኔይማር። አዎ፣ የኔይማርን ክብረ ወሰን በታዳጊነቱ ነው የሰበረው። በክለቦች የዓለም ዋንጫ ላይ ሁለት ጊዜ የጨዋታው ኮከብ ተብሎ ተመርጧል። በሊዮኔል ሜሲው ኢንተር ማያሚ ላይ የእግር ኳስ ጥበቡን ሲያሳይ ዓለም በአድናቆት ተመልክቶታል። በራሱ በቼልሲ ላይም እንዲሁ የዓለም ደረጃ ብቃቱን አሳይቷል። አሁን ደግሞ በስታምፎርድ ብሪጅ በደጋፊዎቹ ፊት አዳዲስ ክብረ ወሰኖችን መስበር ጀምሯል። በክለቡ ታሪክ በፕሪሚየር ሊጉ ለጎል የሚሆን ኳስ ያቀበለ የመጀመሪያው ታዳጊ፣ ለሰማያዊዎቹ ጎል ያስቆጠረ ሁለተኛው ወጣት ተጫዋች በመሆን ስሙን በደማቁ ጽፏል። ጨዋታው ሊጠናቀቅ ሰከንዶች ሲቀሩት በ96ኛው ደቂቃ ላይ ቼልሲን ያዳነችውን ጎል ሲያስቆጥር የ18 ዓመቱ ብራዚላዊ በቡድን አጋሮቹና በመላው ዓለም በሚገኙ የቼልሲ ደጋፊዎች ፍቅር ሲዋጥ ማየት ልብን የሚነካ ነበር። ሜዳ ላይ ስትመለከቱት የሆነ ስሜት ይሰማችኋል። በራስ መተማመኑ፣ ጨዋታን የመቆጣጠር ብቃቱ፣ በእያንዳንዱ የኳስ ንክኪው ውስጥ የሚፈሰው የፈጠራ ችሎታው፣ ይሄ ልጅ የተለየ ነው። የቼልሲ ስካውቶች የአውሮፓን ሀያላን ክለቦች በሙሉ አሸንፈው ነው ያስፈረሙት። ሪያል ማድሪድ፣ ባርሴሎና፣ ፒኤስጂ እና ባየር ሙኒክ ሁሉም ይፈልጉት ነበር። ነገር ግን ቼልሲ ቀጣዩን 10 ዓመት የክለቡን ታሪክ ሊለውጥ የሚችል ውሳኔ ወስኗል። ስታምፎርድ ብሪጅ የብራዚላውያንን ጥበብ በለንደን ዳግም ሲወለድ እያየ ሊሆን ይችላል። እርግጥ ነው ቼልሲ በደቡብ አሜሪካ ታለንቶች ላይ ሲወራረድ ይሄ የመጀመሪያው አይደለም። ከ2000 ጀምሮ 9 ተጫዋቾችን በቀጥታ ከብራዚል አስፈርመዋል፣ ከኦስካር እስከ ኬኔዲ። ነገር ግን ከእነሱ መካከል በትክክል የጠበቁትን ያህል የተሳካለት አንድ ብቻ ነው። የዘንድሮው ልዩነት ምን እንደሆነ ታውቃላችሁ? ኤስቴቫኦ ለአውሮፓ መድረክ እንደተሰራ አስቀድሞ አስመስክሯል። እሱ ተከላካዮችን አልፎ የሚሮጥ የመስመር ተጫዋቾች ብቻ አይደለም፣ ተከላካዮችን የሚበትን ነው። ዝቅተኛው የስበት ማዕከሉ፣ መብረቃዊ የእግር እንቅስቃሴውና በአይን ጥቅሻ አቅጣጫ የመቀየር ችሎታው በአንድ ለአንድ ግንኙነት ላይ መቼም የማትችሉት ተጫዋች ያደርገዋል። ፈጣሪ ነው፣ ደፋር ነው፣ በሁለቱም እግሮች እኩል አደገኛ ነው። ልክ እንደ ወጣቱ ሮናልዲንሆ ሁሉ ቀጣይ እንቅስቃሴውን መተንበይ አይቻልም። ዓለም ሁሉ ስለ ላሚን ያማልና ፍራንኮ ማስታንቱኖ ሲያወራ፣ ለንደን ውስጥ ግን በጸጥታ አንድ አስደናቂ ነገር እየተከሰተ ነው። ኤስቴቫኦ ዊሊያን ይመጣል እየተባለ የሚጠበቅ ተጫዋች አይደለም። እሱ አስቀድሞ እዚህ አለ። አስፈሪው ነገር ምን እንደሆነ ታውቃላችሁ? ገና እየጀመረ መሆኑ ነው። በታክቲክ ደረጃ ኤስቴቫኦ ዊሊያን ለማንኛውም ዘመናዊ አሰልጣኝ ህልም ነው። እሱ የመስመር ተጫዋች ብቻ ሳይሆን በራሱ የተሟላ የማጥቃት ስርዓት ነው። ኳስ ለመቀበል ወደ ኋላ ሲመጣ፣ ተከላካዩን ለብቻው ለማግኘት ወደ መስመር ሲሰፋ፣ ወይም ወደ ውስጥ ቆርጦ በመግባት ሙሉ የተከላካይ መስመሩን ሲያፈርስ፣ ሁለገብነቱ ለቼልሲ ከዚህ በፊት ያልነበራቸውን አዲስ ገጽታ ሰጥቷቸዋል። ልዩ የሚያደርገው ኳስን የትኛውም የሜዳ ክፍል ላይ ተቀብሎ በቅጽበት ትርምስን ወደ ቁጥጥር የመቀየር ችሎታው ነው። በጫና ውስጥ አይደናገጥም። ይልቁንም ተከላካዮችን በመቆጣጠር በራሱ ወጥመድ ውስጥ ይከታቸዋል። መቼ ማፍጠን እንዳለበት፣ መቼ ፍጥነቱን መቀነስ እንዳለበት፣ መቼ foul ማግኘት እንዳለበትና መቼ ጥሶ ማለፍ እንዳለበት ጠንቅቆ ያውቃል። ይሄ ከእድሜው እጅግ የላቀ የእግር ኳስ ብስለት ነው። ለዚህ ትልቁ ማሳያ በቻምፒዮንስ ሊግ ከቤኔፊካ ጋር በነበረው ጨዋታ ላይ ያሳየው እንቅስቃሴ ነው። ኳስን በጫና ውስጥ ተቀብሎ ያቺን ዝነኛ የማቆም፣ የመንቀሳቀስ፣ የማታለያ dribble ኡን ተጠቀመ። በመጀመሪያ ተከላካዩን ጥሎ ለማለፍ እንደ ፍንዳታ ፈጠነ። ከዚያም ቀጣዩ ተከላካይ በስህተት እንዲገባበት ለማድረግ ፍጥነቱን በድንገት ገታ አደረገ። በመጨረሻም በሶስተኛው ተከላካይ መካከል ልክ እንደ ስለት ሰንጥቆ አለፈ። ይሄ ነው ኤስቴቫኦ፣ rhythm፣ ቁጥጥርና ጥፋት በአንድ እንቅስቃሴ ውስጥ። በመጀመሪያ እይታ ኤስቴቫኦን መመልከት ወጣቱን ኔይማርን በድጋሚ እንደማየት ነው። ያው የብራዚላውያን ድፍረት፣ ያው ኤሌክትሪካዊ የማፍጠን ችሎታና ተከላካዮችን ወደ ተመልካችነት የሚቀይረው የማታለል ብቃት፣ ሁለቱም ያንን ጂንጋ የሚባለውን የብራዚላውያን የእንቅስቃሴ rhythm ተላብሰዋል። ነገር ግን ልዩነቱ እዚህ ጋር ነው። በ17 ዓመቱ ኔይማር እንቅስቃሴውን ከመጨረሱ በፊት ተመልካችን ለማዝናናት እንደሚፈልግ showman ይጫወት ነበር። የኤስቴቫኦ ጥበብ ግን የበለጠ የታለመለት ነው። ለቡድኑ ነው የሚጫወተው። ኔይማር የትኩረት ማዕከል መሆንን ሲፈልግ፣ ኤስቴቫኦ ግን የተከላካይ መስመርን የሚሰብርለትን የቡድን አጋሩን ነው የሚፈልገው። የማታለል ችሎታው ለጌጥ ብቻ ሳይሆን ለስራ ነው። ኳስን ለማራመድ ይጠቀምበታል እንጂ ተጋጣሚን ለማዋረድ ብቻ አይደለም። ኔይማር በዛ ዕድሜው ንጹህ ትርምስ ነበር፣ ውብ፣ ልጓም አልባና ያልተገራ። ኤስቴቫኦ ግን የተሰላ ትርምስ ነው፣ ቁጥጥር ያለው፣ ለቡድን የሚጫወትና ትክክለኛ። በአጭሩ ኔይማር ለተመልካች ይጫወት ነበር፣ ኤስቴቫኦ ግን ለውጤት ይጫወታል። እና ቼልሲ ቀጣዩን የብራዚላውያን genius ያገኙት ለዚህ ሊሆን ይችላል። የኔይማርን ምትሃት ከዘመናዊ tactical ኮከብ አስተሳሰብ ጋር ያጣመረ ተጫዋች። በዚህ አዲስ የታዳጊ ኮከቦች ትውልድ ውስጥ ኤስቴቫኦ የራሱ የሆነ ቦታ ይገባዋል። በ18 ዓመቱ ብቻ በጥበብና በእውቀት መካከል ያለውን ሚዛን አሳይቷል። ይህም በዕድሜው ያሉ ጥቂት ተጫዋቾች ብቻ ያሳዩት ብቃት ነው። የዓለም እግር ኳስ ስለ ላሚን ያማል ስፔንን ሲያበራ፣ ስለ ፍራንኮ ማስታንቱኖ ከሪያል ማድሪድ ጋር ሲያንጸባርቅ ሲያወራ፣ ኤስቴቫኦ ግን በዓለማችን ከባዱ ሊግ ውስጥ ከጎልማሳ ተጫዋቾች ጋር እየተጋፈጠና በጫና ውስጥ እያበበ በጸጥታ የራሱን አፈ ታሪክ እየገነባ ነው። እሱ ሌላው ብራዚላዊ ድንቅ ታዳጊ ብቻ አይደለም። እሱ የዛ ሐሳብ ዝግመተ ለውጥ ነው። ፈጠራን ከዲሲፕሊን፣ ፍንዳታን ከአደረጃጀት፣ የግል ብቃትን ከ tactical ብስለት ጋር ያጣመረ ተጫዋች። ልዩ የሚያደርገው የእሱ ጥበብ ለብቻው አለመቆሙ ነው። በዙሪያው ያሉትን ሁሉንም ተጫዋቾች ከፍ ያደርጋል። በ18 ዓመቱ ኤስቴቫኦ እንደዚህ የሚጫወት ከሆነ ፕሪሚየር ሊጉ ቀጥሎ ስለሚመጣው ነገር ሊሰጋ ይገባል። ቼልሲ ያስፈረሙት ድንቅ ታዳጊም ብቻ አይደለም፣ ያስፈረሙት የወደፊቱን ነው። እናም በዚህ አዲስ የዓለም አቀፍ የእግር ኳስ talent ኦች ዘመን ኤስቴቫኦ ዊሊያን ከምርጦቹ መካከል ይቆማል። ምናልባትም ከሁሉም በላይ። ቸር ቆዩ።